ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ የዕለቱን አጭር መረጃ ይዘንላችሁ እንቀርባለን። ኡስታዝ አቡበክር አህመድ በአርሲ በኢማሙ ላይ የተፈጸመውን ግድያ አወገዙ። ኡስታዝ አቡበክር አህመድ ባወጡት የጽሁፍ መግለጫ በፌስቡክ ገጻቸው ላይ እንዲህ ብለዋል። ሰላም በሰላም የሚመጣበት መንገድ ነጥፏልን? ብለውም ጠይቀዋል። ባሳለፍናቸው 2 ዓመታት ወደ መድረክ ብቅ ያሉ ጥያቄዎች እንደበዙ በቀላል ዳሰሳ መታዘብ ይቻላል። ሰፊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መነሻ ያላቸው ብዙ ጥያቄዎች ያሉብን እንደመሆኑ መጠን ይህ የሚጠበቅም ትሩፋት ተደርጎ የሚወሰድም ነው። ይህንን መገንዘብ በሰከነ መንገድ ወደ መፍትሄ ለመሄድ ያስችላል። ይሁንና በየወቅቱ መፍትሄን ሰላማዊ ባልሆነ መልኩ የማምጣት ሙከራዎች በሁሉም በኩል ይታያል። በተለይ ለችግሮች የሚሰጡ መፍትሄዎች ሌላ ችግር እየፈጠሩ ተደጋጋሚ አዙሪቶች ውስጥ ስንገኝ ይታያል። የዚህ አንዱ መነሻ ለሰላማዊ ጥያቄ ንጹሐንን ተጎጂ ማድረግ ሲሆን፣ ሰላምን ለማስከበር ንጹሐንን ኢላማ ማድረግ ደግሞ ሌላው ነው። በተለይ ሰላም ለማስከበር ንጹሐንን ያልተጠና ኢላማና ሰብአዊነት የጎደለው አካሄድ ተጽዕኖ ከፍተኛ ነው። ከሰሞኑ በኦሮሚያ አንዳንድ አካባቢዎች የሚወጡ ይህንኑ ችግር የሚያሳዩ መረጃዎች ስጋትን የሚጨምሩ ናቸው። በትላንትናው ዕለት የመንግስት ወታደሮች በአሳሳ አንድን የመስጊድ ኢማም ቤታቸው ድረስ ገብተው ከአራስ ሚስታቸው ጋር ግድያ እንደፈጸሙ፣ አራስ ልጃቸውም እንደሞተ ተዘግቧል። የመስጊዱ ምክትል ኢማም በጥይት ተመተው በሕክምና ላይ ይገኛሉ። በእምነት አባቶች ላይ ይህ ስለምን ይፈጸማል? ለእምነት አባቶች ሊሰጥ የሚገባው ክብርስ ይህ ነውን? ይህን መሰል የግድያ ተግባር አጥብቄ አወግዛለሁ። ወንጀሉን የፈጸሙ አካላትም ለወንጀላቸው ተጠያቂ ሊደረጉ ይገባል። ሁሉም ኢትዮጵያዊ አጥብቆ ሊኮንነው የሚገባ ነገር መሆኑንም ላስታውስ እወዳለሁ። የሃይማኖት አባቶች በመስጂዶችና በመኖሪያ ቤታቸው ሳሉ በወታደር የሚጠቁበት ሁኔታ መፈጠሩ ነገሮችን ምን ያክል አሳሳቢ ደረጃ እየደረሱ እንደሆነ የሚያመላክትና የሚያሳስብ ነው። ብዙ መስተካከል የሚገባቸው ነገሮች አሉ። በግል ባደረግኩት የማጣራት ሙከራ ችግር የመፍታት ሂደቶች ሌላ ችግር የመፍጠር ሂደት ውስጥ እየገቡ እንደሆነ መረዳት ችያለሁ። በመሆኑም መንግስትና የሚመለከታቸው የህግ አካላት ሰላምን በሰላማዊ መንገድ ለማምጣት እድሉ እንዳልነጠፈ በማመን ሁኔታዎችን እንዲያረጋጉ አጥብቄ አደራ እላለሁ። በተለይም የሃይማኖት ተቋማትና ንጹሐን ዜጎች ጥበቃ እንዲደረግላቸውም እጠይቃለሁ። መንግስትና ሌሎችን ባለድርሻ አካላት ባልነጠፈው የሰላም መንገድ መፍትሄ ለመፈለግ እንዲተጉ፣ ለሀገራዊ እርቅ በጋራ እንድንሰራ ጥሪዬን አቀርባለሁ በማለት መልእክት ያስተላለፈው ኡስታዝ አቡበክር አህመድ ነው። በሌላ በኩል ኡስታዝ ያሲን ኑሩም ተመሳሳይ ይዘት ያለው መልእክት በፌስቡክ ገጹ ላይ አስተላልፏል። ሞት ይብቃን፣ ሰላም ለኢትዮጵያ ብሏል። መንግስት የህግ የበላይነትን ለማስጠበቅ ብቻ ሳይሆን የሰላማዊ ህዝብን ደህንነት ማስጠበቅም ተቀዳሚ ተግባሩ መሆኑን መዘንጋት የለበትም። ኦሮሚያ አካባቢ የተፈጠረውን አለመረጋጋት ተከትሎ በመንግስት የጸጥታ አካላት እየተወሰደ ያለው ኢሰብአዊ እርምጃ ልብን የሚያደማ ብቻ ሳይሆን ውድ ልጆቹን ገብሮ የስርዓት ለውጥ በማምጣት ላይ ጉልህ ድርሻ ለነበረው የኦሮሞ ህዝብ አይመጥንም። የህዝብን ደም ያለ አግባብ ያፈሰሱ የመንግስት የጸጥታ አካላት ተጠያቂ ሆነው ማየት እንሻለን። ግድያ ይቁም፣ ክብር ለሰው ልጆች ነፍስ። እነሆ እርሱ አንዲትን ነፍስ የገደለ የሰው ልጆችን ሁሉ እንደገደለ ይቆጠራል። ቅዱስ ቁርአን። እንግዲህ ኡስታዝ አቡበክር አህመድና ኡስታዝ ያሲን ኑሩ በኢማሙ ግድያ አስመልክቶ ያስተላለፉት መልእክት ይህንን ይመስል ነበር።
ሃሩን ቲዩብ።